የወይዘሮ ፍታው ካሳይ 12 ቀን ቁርባን ምክንያት በማድረግ ሚያዝያ 2 ቀን 2014 ዓ.ም። የወይዘሮ ፍታው ካሳይ አጭር የህይወት ታሪክ። ወይዘሮ ፍታው ካሳይ ከእናታቸው ከወይዘሮ ብርሃኔ ገብረ ሚካኤልና ከአባታቸው ከአቶ ካሳይ ንጉሴ በትግራይ ክልል በተንቤን አውራጃ በ1937 ዓ.ም ተወለዱ። እድሜያቸው ለስራ ሲደርስ ወደ ማይጨው ከተማ ተዘዋውሮ በንግድ ስራ እየተዳደሩ የአምስት ሴትና የሁለት ወንድ ልጆች እናት ነበሩ። ወይዘሮ ፍታው በኖሩበት እድሜያቸው ለሰው አሳቢ፣ ለተቸገረ ደራሽ እና ቤተሰብ ሰብሳቢ ነበሩ። እንዲሁም በሃይማኖታቸው የጸኑ፣ ለ30 ዓመት ቆርበውና ሰግደው የኖሩ እናት ነበሩ። ከ1983 ዓ.ም ጀምሮ ኑሯቸው ወደ አዲስ አበባ አድርገው ስራቸውን ቀጥለው ሲሰሩ ነበር። አቅማቸው ሲደክም በልጆቻቸው እየተጦሩ ቆይተው ለ2 ዓመት ያክል ታመው ልጆቻቸውን በሕክምና ሲረዱ ሲያስታምሙ ቆይተው ባደረባቸው ምክንያት በመጋቢት 21 ቀን 2014 ዓ.ም ከዚህ ዓመት በሞት ተለዩ። አንድ የሀዘን እንጉርጉሮ። በፍቅር በሰላም ሆኖ መንገድሽ፣ በአንድነት ሁነን እኛ ልጆችሽ፣ የደስታ ይሁን የሰማይ ቤትሽ፣ እንግዲህ አበቃ ተሰናበትንሽ። ከአብርሃም ከይስሐቅ ጎን ጌታ ያኑርሽ ከልጆቻቸው።
ጀምር።
እንዴት ዋላችሁ? እንደምን ቆያችሁ? አሜን። የኃያሉ የልዑል እግዚአብሔር ስም የተመሰገነ ይሁን። የዛሬ ምገባ ያደረጉልን የወይዘሮ ፍታው ካሳይን የ12ኛ ቀን መታሰቢያ በማድረግ ቤተሰቦቻቸው ናቸው። ነፍስ ይማር በሉ። ወለተ ዮሐንስን ነፍስ ይማርልን በሉ። አሜን አሜን። ነፍስ ይማርልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አምን ወእትመሐፀን እክህደከ ጸርየ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ይምሐረነ ይሣሃለነ ይዕቀበነ ወይትመሐፀነ በሰላም ያዋለ በሰላም ያስመሸን።
ለነፍሰ አመቱ ወለተ ዮሐንስ አገረ ሕይወትን ገነት መንግሥተ ሰማያትን ያወርስልን።
አሜን።
በአብርሃም በይስሐቅ በያዕቆብ አጠገብ ያሳርፍልን።
አሜን።
ከጻድቃን ጉባኤ ይደምርልን። ያቀረባችሁት መስዋዕት ተቀብሎ የወለተ ዮሐንስን ነፍስ ዕረፍተ ገነት ዕረፍት ኀበ ተርኅወ ገነት ወኀበ ተነጽፈ ዕረፍት በነ አብርሃም በነ ይስሐቅ በነ ያዕቆብ አጠገብ ያሳርፍልን። በረድኤቱ ይጠብቀን ሁላችንም እግዚአብሔር። መስዋዕታችሁን መስዋዕተ አቤልን የተቀበለ አምላክ ተቀብሎ ገነት መንግሥተ ሰማያትን ያወርስልን። አባታችን ሆይ ነው። አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ወክብር ለሥሉስ ቅዱስ አብ ለኩሉ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። እግዚአብሔር ይፍታ። እግዚአብሔር ይባርክልን።
አሜን።
እግዚአብሔር ይፍታ።
የወይዘሮ ፍታው ካሳይ 12 ቀን ቁርባን ምክንያት በማድረግ ሚያዝያ 2 ቀን 2014 ዓ.ም። የወይዘሮ ፍታው ካሳይ አጭር የህይወት ታሪክ። ወይዘሮ ፍታው ካሳይ ከእናታቸው ከወይዘሮ ብርሃኔ ገብረ ሚካኤልና ከአባታቸው ከአቶ ካሳይ ንጉሴ በትግራይ ክልል በተንቤን አውራጃ በ1937 ዓ.ም ተወለዱ። እድሜያቸው ለስራ ሲደርስ ወደ ማይጨው ከተማ ተዘዋውሮ በንግድ ስራ እየተዳደሩ የአምስት ሴት እና የሁለት ወንድ ልጆች እናት ነበሩ። ወይዘሮ ፍታው በኖሩበት እድሜያቸው ለሰው አሳቢ፣ ለተቸገረ ደራሽ እና ቤተሰብ ሰብሳቢ ነበሩ። እንዲሁም በሃይማኖታቸው የጸኑ፣ ለ30 ዓመት ቆርበውና ሰግደው የኖሩ እናት ነበሩ። ከ1983 ዓ.ም ጀምሮ ኑሯቸው ወደ አዲስ አበባ አድርገው ስራቸውን ቀጥለው ሲሰሩ ነበር። አቅማቸው ሲደክም በልጆቻቸው እየተጦሩ ቆይተው ለ2 ዓመት ያክል ታመው ልጆቻቸውን በሕክምና ሲረዱ ሲያስታምሙ ቆይተው ባደረባቸው ምክንያት በመጋቢት 21 ቀን 2014 ዓ.ም ከዚህ ዓመት በሞት ተለዩ። አንድ የሀዘን እንጉርጉሮ። በፍቅር በሰላም ሆኖ መንገድሽ፣ በአንድነት ሁነን እኛ ልጆችሽ፣ የደስታ ይሁን የሰማይ ቤትሽ። እንግዲህ አበቃ ተሰናበትንሽ። ከአብርሃም ከይስሐቅ ጎን ጌታ ያኑርሽ ከልጆቻቸው።
ነፍስ ይማርልን፣ ነፍስ ይማርልን። ለነፍሰ አመቱ ወለተ ዮሐንስ ሀገረ ሕይወትን ገነት መንግሥተ ሰማያትን ያወርስልን።
አሜን።
በአብርሃም በይስሐቅ በያዕቆብ አጠገብ ያሳርፍልን። ከጻድቃን ጉባኤ ይደምርልን። ልጆቻቸው ከላይ ሀታይ ብለው አስታመው ነው የኖሩት። ይህም 2 ዓመት ያህል ልጆቻቸው ሳይነጠሏቸው እንደ ልጆቻቸው ልፋት ቢሆን እሳቸው ድነው ከነሱ ጋር ይሆኑ ነበር። ግን የእግዚአብሔር ጥሪ ደርሷቸው ኦ አዳም መሬት አንተ ወትገብእ ውስተ መሬት ባለው መሰረት ወደ አፈር ተመልሰው እግዚአብሔር ጠርቷቸው ነፍሳቸው ወደ ገነት በመንግስተ ሰማያት መኖሯ በእውነት የእሳቸው እንደ ጸሎታቸው በመንግስተ ሰማያት ናት ያለችው ነፍሳቸው እና እግዚአብሔር በመንግስቱ ያሳርፍልን፣ ጸጋውን ደግሞ እናንተን ያልብሳችሁ፣ ልጆቻቸውን ደግሞ ፀሐይና ጨረቃ ያርግላቸው። የተራዳውን ሁሉ እግዚአብሔር ይርዳልን፣ በረድኤቱ ይጠብቀን፣ ነፍስ ይማርልን። ለነፍስ አመቱ ወለተ ዮሐንስ ሀገረ ሕይወትን ገነት መንግስተ ሰማያትን ያወርስልን። አቡነ ዘበሰማያት ነው። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። እማእሰረ ኃጢአት እግዚአብሔር ይፍታ። ነፍስ ይማር፣ ነፍስ ይማር፣
ነፍስ ይማር፣ ነፍስ ይማር።